አሜሪካ ሀያል፣ ጉልበተኛ፣ ሁሉን አድራጊ ፈጣሪ ስትባል ዛሬ ደርሳለች። እንደ ሀገር ህልውናዋን አስከብራ ከተነሳችበት ጊዜ ጀምሮ እስካሁን የልዕልና ቁንጮነቷን ይዛ ነበረም። ኒውክለር አጥምጃለሁ፣ ምድርን አልፌ ጨረቃን ይዣለሁ ያለችው አሜሪካ ከ1900 ጀምሮ የዓለም ትልቋ የኢኮኖሚ ሀገር አሜሪካ፣ ግዙፍ የዓለማችን ጦርነቶች ሀያል ያደረጓት አሜሪካ፣ የርዕዮተ ዓለም የበላይ የሆነችው አሜሪካ፣ በከፍተኛ ደረጃ የበለጸገች ሀገር ስመገናናዋ አሜሪካ፣ በዓለም ላይ ካለው አጠቃላይ ሀብት 30% በላይ ትልቁን ድርሻ የያዘችው አሜሪካ፣ ስሟ ብቻ ሀያላኖችን የሚያርበደብደው አሜሪካ ጭኗ ስር የተለኮሰውን እሳት ማጥፋት አቅቷታል። ከተማዎቿም የምጽአት ቀን መስለዋል። ታዲያ ይህ ክስተት ሀያሉ እግዚአብሔር እንጂ አሜሪካ አለመሆኗን አህዛቦች እንዲያውቁ ሆኗል። አሜሪካ ዛሬ ላይ በጽኑ ተፈትናለች። ሎስ አንጀለስ ወደ ምድረ በዳነት ተቀይራለች። አንዳንድ የታሪክ አዋቂዎች ይህን ይላሉ፣ እሳቱን የለኮሰችው አንዲት ወፍ ነች። ዝርዝሩን እንመለስበታለን። ሰሞነኛው ዓለምን ያጥለቀለቀው የሎስ አንጀለሱ ነፍሰ በላ ንፋስና እሳት ከወደ ኋላው ብዙ ታምራትን፣ ብዙ እንባና ለቅሶን፣ ብዙ አስደንጋጭና አስፈሪ ክስተቶችን ይዞ ዛሬ ደርሷል። ዩክሬንና ጋዛ ያስተናገዱትን የሚመስል ጥፋት የአሜሪካዋ ግዛት በሰዓታት ውስጥ አስተናግዳለች። ከዚህ ክስተት በኋላ በርካታ የማይታመኑ ነገሮች ተከስተዋል። ሰማይ ጠቀስ የሆነው የእሳት ላንቃ በውስጡ በራሪ ነገሮች ተስተውለውበታል። እነዚህ በራሪ ነገሮች ምንድን ናቸው? ሎስ አንጀለስ LA በተነሳው የእሳት ላንቃ ግዙፍና ቅንጡ ቢሊዮን ዶላሮች የፈሰሱባቸው ፓላሶች አመድ ሲሆኑ የእሳቱ ወላፈን እንኳን ሳይነካው የተረፈ አንድ ቤት የዓለም መነጋገሪያ ሆኗል። አነጋጋሪው ዶናልድ ትራምፕም አንድን ነገር አጋርተዋል። ይህም ያጋሩት ጽሁፍ የበርካቶችን ቀልብ ስቧል። ሎስ አንጀለስን እሳቱ ቀርጥፎ የበላት ሎስ አንጀለስ የእሳት አደጋ መርጃ መሳሪያዎችን ለዩክሬን በመላኳ ነው ብለዋል። ትራምፕ አደጋውን መቆጣጠር ያልቻልነው በዲፓርትመንቱ ቸልተኝነት ነው፣ የራሷ አሮባት የሰው ታማስላለች እንዲሉ ሎስ አንጀለስ የራሷን ከተማ አሳርራ የዩክሬንን ከተማ እሳት ልታጠፋ ሄዳለች ሲሉ ተሳልቀዋል። ስመጥሩና ገናናው የሆሊውድ ፈርጥ ሜል ጊብሰን አንድ ታላቅ ሚስጥርን አጋርቷል። ሆሊውድ አሁን ላይ ጀርባውን ካዞረባቸው ሰዎች መካከል ነው የሰው ሜል ጊብሰን የሆሊውድን በርካታ ሚስጥር የዘረገፈ ሰው ነው። ሜል ጊብሰን ሎስ አንጀለስ በእሳት ከመበላቷ 2 ቀን አስቀድሞ ጆ ሮገን ከተባለ ታዋቂ ፖድካስት ጋር ቃለመጠይቅ አድርጎ ነበረም። The Passion of the Christ የተባለውን ተወዳጅ ፊልሙን ሊሰራ በተነሳበት ጊዜ ሆሊውድ ውስጥ በርካታ ተቃውሞ እንደተነሳበት፣ አሳሩንም ሲበላ እንደነበረ በዚህ ፖድካስት ላይ ተናገረም። The Passion of Christ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ ሲል የከፈለውን መከራ የሚያሳይ ከ20 ዓመት በፊት የተሰራና ለእይታ የቀረበ ፊልም ነው። ሆሊውዶች ታዲያ ይሄ ፊልም እንዳይሰራ የቻሉትን ሁሉ አድርገው ነበረም። ኢየሱስ ስለ ሰው ልጆች መከራ የከፈለውን መስዋዕትነትም ስለሆነ እኔ ግን ታግዬ ሰርቼዋለሁ ሲል ተናገረም። በዚህ ፖድካስት ላይ እሳቱ ከመቀጣጠሉ 2 ቀን ቀድሞ ማለት ነው። ይህ 20 ዓመትን ያስቆጠረ ታሪክ ታዲያ ልክ ዛሬ ላይ ለምን ተናገረው? እንዴትስ እሳቱ ከመነሳቱ ከአንድ ቀን በፊት ይሄ ነገር ለምን ተሰራጨ? ለምንስ ሎስ አንጀለስ የሆሊውዷ ንጉስ የሆነችው ከተማ በእሳት ታረሰች ሲሉ በርካቶች እየተቀባበሉት ነው። አስገራሚውና የበርካቶችን ቀልብ የሳበው ንግግሩ ደግሞ ይህ ነው። ከቃጠሎ በኋላ ከፎክስ ጋር ቆይታ ያደረገው ሜል ጊብሰን ስለ ቃጠሎ ምን ተሰማ ሲባል እንዲህ አለም። የተፈጠረው ነገር አሳዛኝ ነው፣ ቢሆንም ግን እኔ እንደ መንጻት እቆጥረዋለሁ ሲል ተናገረ። ሜል ጊብሰን በሰደድ እሳቱ ቅንጡ ቤቱን አጥቷል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት ዓለም ዳርቻ ሁሉ እንደምን ቆያችሁን? ከላይ በመግቢያችን ነካ ነካ ያደረግናቸውን መረጃዎች በደንብ ዝርዝር ጉዳዩን እናየዋለን። አብራችሁን ስትቆዩ ሁሉንም አብረን እንፈትሸዋለን። በጣም አስገራሚና አነጋጋሪ ነገሮች ናቸው የተሰሙት የወጡት መረጃዎች፣ በቪዲዮ የተደገፉ መረጃዎች ናቸው። እነዚህ መረጃዎች ለሁላችንም ጠቃሚ በመሆናቸው ወደ እናንተ አምጥተናቸዋል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛም ቤተሰብ አድርጉን ስንል በአክብሮት እንጠይቃችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኔሮማን ጸጋ ያደርሳችኋለሁ።
ሰናይ ቆይታ ይሆንላችሁ። ሁለት በጣም ትልልቅ ነገሮች ተነስተዋል እዚህ የእሳት ቃጠሎ ላይ ማለት ነው። አንዱ በእሳቱ ቃጠሎ በራሪ የሆኑ ክንፍ ያላቸው ነገሮች ወዲያ ወዲህ ሲሉ ታይተዋል። እንግዲህ እንቅስቃሴ በደንብ በቪዲዮ የታገዘ መረጃ ወጥቷል ማለት ነው። ሌላው ከዚህ ሁሉ ሰደድ እሳት ውስጥ የተረፈ አንድ ቤት አለ። የእሳቱ ወላፈን እንኳን አልነካውም። በዙሪያው ያሉ ነገሮች ሁሉ አመድ ሲሆኑ ይሄ ቤት ብቻ ብቻውን ቀርቷል ማለት ነው። ይህንንም የቤቱ ባለቤት ምስክርነትን ሲሰጥ ነበረ። እነዚህንና ሌሎች ሰፋ ያሉ ሜል ጊብሰንንም በተመለከተ ሰፋ ያሉ ነገሮችን ነው ከእናንተ ጋር የምንፈትሸው ማለት ነው። ይሄ የተረፈውን ቤት ምናልባትም አይታችሁት ይሆናል። በጣም ቪዲዮ viral ስለወጣ በጣም በርካቶች ጋር እየደረሰ ስለነበረ፣ በጣም ብዙ ልጆችም በዚህ ዙሪያ ላይ ስለሰሩ የኛን ልጆች ጨምሮ ማለት ነው፣ በጣም በርካታ ቦታ ስለደረሰ አይታችሁት ሊሆን ይችላል። ምናልባትም ግን አሁን ይሄ ነገር ፊልም ነው ብለን ብናስብ እንኳን ተጋኗል ልንለው የምንችለው ክስተት ነው። እኔ በበኩል የተሰማኝ እንደዛ ነው። አንድ ደራሲ ይህን ቤት እንደዚህ ሲያተርፈው ወይ በጣም አጋኖታል የማይመስል ነገር ብለን ነው ልንለው የምንችለው ማለት ነው። ምክንያቱም ከተማዋ በዚህ ልክ በአራቱም አቅጣጫ በእሳት ተከባ የምጽአት ቀን እስከሚመስል ድረስ ነው በጣም በዘግናኝ ሁኔታ የአሜሪካ ግዛት የሆነችው የሆሊውድ መቀመጫ ሎስ አንጀለስ እንዴት እንደነደደች አይታችኋል። የሰው ልጅ በታሪኩ አይቶት ማያውቀው እሳት ነው ይሄ ማለት ነው። በተለይ ደግሞ በአሜሪካ ታሪክ እና እንደው ፊልም ቢሆን እንኳን ይሄ ነገር ተጋኗል ልንለው የምንችለው ነገር ነው የተከሰተው። ይህ ቤት እንግዲህ የክርስቲያኖች ቤት ነው። የዚህ ቤት ባለቤት ወጥቶ ምስክርነትን ሰጥቷል ማለት ነው። እና በዚህ ሰው በራፍ ላይ የድንግል ማርያምና የልጇ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምስል ተቀርጾ የቆመ ነበረ ማለት ነው። እና በዚህ በር ላይ ማለት ነው ይህ ቤት የተረፈው በአጋጣሚ የሚመስላቸው ሰዎች አሉ። እኔ በጣም ነው የገረመኝ እንደዚህ አይነት አመለካከት የፈለገ እንኳን ክርስቲያን ባይሆኑና የዚህ የተአምር ተጋሪ ወይ ደግሞ የተአምሩን ያዩ ሰዎች እንዴት በዚህ ልክ ልባቸው እንደደነደነ በጣም ነው የሚገርመው። ላላመኑ ተረት ሊመስላቸው ይችላል። ነገር ግን እኛ ለምናምነው ደግሞ ተአምር ነው ልንለው የምንችለው ማለት ነው። ምክንያቱም እግዚአብሔር አምላክ ከአንበሶች መንጋጋ ፈልቅቆ የሚያወጣ፣ ሰለስቱ ደቂቅን ከእሳት ላንቃ የሚያተርፍ አምላክ ነው ያለን። ምድር ሙሉ በውሃ ስትጠፋ ኖህን ከነ ቤተሰቦቹ መርጦ ያተረፈ አምላክ ነው ያለን። ሎጥን ከሰዶምና ከጎሞራ ያተረፈ አምላክ ነው ያለን። እግዚአብሔር አምላክ የኛ አምላክ ሁሉን ቻይ አምላክ ሁሉን ማድረግ ስለሚችል ይህንን ነገር እኛ እንደ ተአምር ነው ልናየው የምንችለው። ምክንያቱም የቤቱ ባለቤትም ሲናገር ክርስቲያን ነው፣ እግዚአብሔርን በጣም ነው ማምነው ብሎ ሲናገር ነበረ። እግዚአብሔር ደግሞ ለሚያምኑት ሁሉ የሚታመን አምላክ ነው እና ይሄ ነገር እንደውም ቁጣ ነው መቅሰፍት ነው ብለን ነበር እኛ በ Golden Globe Award ላይ ራሱ እንደዛ ሲመጻደቁ ሴትየዋ ሚዲያን የተባለችው ሴት ስትመጻደቅ የነበረችው፣ እግዚአብሔር ላይ mock ስታደርግ የነበረችው የካቶሊክ እምነት ተከታይ ነበረች። በነገራችን ላይ ታሪኳን እያየሁኝ ነበረን። ካቶሊክን ይሄ ምንድን ነው የሚሉት ጳጳሱ የሚይዙትን በትር ማለት ነው። እሱን ይዛ አናታቸው ላይ የሚያደርጉትንም ቆብ መሰል ነገር አድርጋ በጣም ስትሳለቅ ነበር። በቃ በሚሰቀጥጥ መልኩ እግዚአብሔር ላይ mock ስታደርግ ነበር። አብረዋት ያሉትም ሲሳለቁ ነበረ። ይሄ ከተማ ለእኛ 0% ነው ብላ ለእግዚአብሔር 0%ን የሰጠች ሴት ናት። እና ይሄ በሆነ በማግስቱ ነው እንግዲህ እነዚህ ሰዎች የደም እንባ ሲያለቅሱ የነበረው ማለት ነው። እና የተፈጥሮ ቀውስ ነው፣ የተፈጥሮ ቁጣ ነው እንጂ ይሄ መቅሰፍት አይደለም እያሉ የሚመጻደቁ ሰዎች ታዲያ የተፈጥሮ ቀውስ የተፈጥሮ ቁጣ ማለት ምን ማለት ነው? ተፈጥሮ እኮ ለእግዚአብሔር ነው፣ ለሰራው አምላክ እኮ ነው ተፈጥሮ የሚታዘዘው እኮ። ተፈጥሮ እኮ ነው የተቆጣው። ታዲያ እኮ ለእግዚአብሔር ለአምላክ ለፈጣሪ እኮ የታዘዘ ነው አይደል እንዴ? ንፋስንም የሚያነፍስ እግዚአብሔር ነው። ዝናብንም በረዶንም ፀሐይንም ጨረቃንም ጨለማንም ብርሃንንም የሚያፈራርቅ እኮ አምላክ ነው። የተፈጥሮ ቁጣ ከሆነ እኮ ተፈጥሮ የሚያዘው እግዚአብሔር ነው። ተፈጥሮ ደግሞ ለሰው ልጅ አልታዘዝ ካለ አዎ ይሄ ቁጣ ነው። እንዴት ነው ይሄ ነገር ግራ የሚገባቸው? እኔ በጣም ነው የገረመኝ ማለት ነው። እና ራሱ ሎስ አንጀለስ ተቃጥሏል ተብሎ በጣም በርካታ መረጃዎች የሚሰጡ ልጆች ስር ገብተው አንዳንድ comment ኦች አታካብዱ፣ እንደዚህ አይደለም፣ እኛ እኮ እዛ ነን ብለው ሲናገሩ ሁሉ እኔ ያየሁት comment አለና በጣም ነው የሚገርመኝ። ሰዎች የዚህን ያህል እንዴት ነው ልባቸው የደነደነው? የዚህን ያህል ከተማ ሙሉ እየወደመ ሰው እየሞተ ይሄ ሁሉ ታሪክ እየመጣ እንዴት ነው ወደ እግዚአብሔር ለመመለስ ልባቸው የዚህን ያህል የደነደነው የሚለውን ጥያቄ እንድናነሳ ያደርገናል። ሌላው በሁለተኛ ደረጃ የምናየው የአሜሪካን ግዛት ያቃጠለችው አንዲት ወፍ ናት ተብሏል። ይህንንም እንግዲህ መምህራኖችም ሲናገሩ ነው ይህንን ነገር የሰማሁት ማለት ነው። በዚህ ላይ ደግሞ ምንድን ነው አብሮ ተያይዞ የሚነሳው ነገር ያ ሁሉ የእሳት ላንቃ ተከፍቶ ወደ ላይ በሚወረወሩ ከታች ወደ ላይ ከላይ ወደ ታች በቃ ድብልቅልቅ ባለበት በዚህ ሁሉ የእሳት ላንቃ መሀል የሆኑ በራሪ ነገሮች ታይተው ነበረ ማለት ነው። እንደውም አንዳንድ ሰዎች ምን ሲሉ ነበረ? አሜሪካ ያሉ ቲክቶከሮች ምናልባትም ከሌላ ዓለም የሚመጡ ባዕድ ፍጡራን ሊሆኑ ይችላሉ ብለው መላምቶቻቸውን ሲያስቀምጡ ነበረ ማለት ነው። አንዳንዶች ደግሞ ድሮን ሊሆን ይችላል ብለውም ሲገምቱ ነበረ። የአንድ አዲስ ታዲያ በጣም ያስገረመና በርካቶች የተቀባበሉት ያሉት ደግሞ ምንድን ነው? ይህንን እሳት ያስነሳችው አንድ ትንሽዬ ወፍ ነች የሚል መረጃ ወጥቷል ማለት ነው። ይሄ መረጃ እንግዲህ መጽሐፍን አጣቅሰው ሲናገሩ የነበሩ ልጆች አሉ። እሳቱን ያስነሳችው እሳታዊት የሚባል ስያሜ ያላት ወፍ ነች ብለው ይሄ ነገር የተጻፈበትን መጽሐፍ አጋርተዋል ማለት ነው። እንግዲህ እንደሚታወቀው ሁልጊዜም እኛ ኢትዮጵያን በተመለከተ አንድ ነገር ሲሰራ እንደምታዩት የትኛውም ነገር ኢትዮጵያ ውስጥ ተረት ነው፣ የትኛውም ነገር ውሸት ነው፣ የትኛውም ነገር የሆነ ስላቅን የሚያስነሳ ነገር ነው። በተለይ ደግሞ ኢትዮጵያን ከፍ የሚያደርግ ነገር ወይ ደግሞ ኢትዮጵያ እንደዚህ ስለሆነች ነው እነከሌ እንደዚህ ሆኑት ከተባለ ሁሉም ሰው የሚስቅበት ነገር ነው። እና ታስታውሱ ከሆነ ከሰሜን ኢትዮጵያ የሚነፍስ ንፋስ አሜሪካንን እንደሚያስጨንቅ፣ አሜሪካንን እንደሚመታ አንዳንድ መረጃዎችን እኛም አድርሰናችሁ ነበርና ይህንን ነገር የሚሉት ማን ናቸው? ሊቃውንቶች ናቸውና የጥንት መዛግብቶች ናቸው ይሄንን የሚሉት ማለት ነው። ዝም ብሎ ከመሬት ተነስቶ አይደለም መቼስ ለሰው መረጃ የሚሰጠው። በተለይ ደግሞ አክሱም ቲዩብ መሬት የያዘ ነገር፣ ትክክለኛ የሆነ ነገር ነው ወደ እናንተ የሚያደርሰውና ይህንን መረጃ ምን ሲሉ ነበረ? ተረት ነው እያሉ የሚያፌዙ ነበሩ። ነገር ግን ምን ሆነ? ይሄ ከሰሜን የኢትዮጵያ ተራሮች ተነስቶ የሚነፍስ ንፋስ አውሮፓን፣ አሜሪካን እንዳጠቃላይ የሚያስጨንቅ እንደሆነ ናሳ መረጃ ወጣ። የተለያዩ የሳይንስ ተኮር የሆኑ ድረገጾች አውጥተውታል ይሄን ነገር። እና ታስታውሱ ከሆነ በቀደመው የትራምፕ ዘመነ መንግስት እንደውም ትራምፕ ቃል በቃል ምን ብሏል ወጥቶ፣ ለምንድን ነው ይህንን ቦታ ታዲያ በቦምብ የማናጋየው ብሎ ተናግሮ ነበረና ይህንንም መረጃ አድርሰናችሁ ነበረና አሁንም ስለዚች ወፍም ሲነገር በጣም በርካቶች ውሸት ሊመስላቸው ይችላል። ግን እግዚአብሔር ኃያል ነው። እግዚአብሔር አምላክ ምንም ነገር ማድረግ ይችላል። እግዚአብሔር አምላክ ፍጥረት ሁሉ የእጁ ፍጥሩ ስለሆኑ ማዘዝ ይችላል። ምንም ነገር ማድረግ ይችላል። ስለዚህ አሁን እኛ ሀገር ያለ አንድ ትልቅ ጥንታዊ መዛግብት አለ። መጽሐፈ ሙራድ ወይም ደግሞ መጽሐፈ ሙራደት ኢትዮጵያ፣ መጽሐፈ ሙራድ ዘአቢሲኒያ የሚል ስያሜ ያለው ጥንታዊ መጽሐፍ ነው። እና እዚህ ጥንታዊ መጽሐፍ ላይ እሳታዊት የተባለች አንዲት ወፍ እንዳለች፣ ይቺ ወፍም እሳትን አስነስታ ልክ እንደ ሰዶምና ገሞራ ጊዜ ያለን ነገር በዓለም ላይ እንዲከሰት እንደምታደርግ ይናገራል ይህ መጽሐፍ ማለት ነው። እና አብዛኛው ጊዜ ታዲያ ልብ ብላችሁ ከሆነ ብዙ ታሪኮችንም ብታገላብጡ በኢትዮጵያ የተፈጥሮ መቃወስ ሲከሰት፣ ጦርነትን ጨምሮ ብዙ ነገሮች ሲከሰቱ በአውሮፓና በአሜሪካ ታላቅ መናወጥ ይሆናል። ይህንን በመረጃና በማስረጃ ቀደም ባሉ ዝግጅቶቻችን አድርሰናችሁ ነበረ። አንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት እንዴት ኢትዮጵያ ላይ ሀያላኑ አምፀው እንደነበረ፣ ኢትዮጵያን ለማድቀቅ፣ ኢትዮጵያን ለመግዛት እንዴት ሲያድሙ እንደነበር፣ ከዛ ደግሞ እንዴት ጦርነቶች እንደተነሱ፣ ሂትለር ራሱ ለእነሱ እንዴት ንቀት እንዳለው፣ ከኢትዮጵያ ጋር የገቡትን ቃል ኪዳን ስላፈረሱ በጣም ሰፋ ያለ ዝግጅትን አድርሰናችሁ ነበረ ማለት ነው። እና አሁንም በኢትዮጵያችን ታላቅ የሆነ ጭንቀት ነው ይሄ መሬት መንቀጥቀጥ፣ እሳተ ገሞራው መፈንዳት፣ የመሬቱ መከፈት፣ በጣም ተጨንቀን ነበረ። እና ከዛ በኋላ ደግሞ ተመልሶ ኢትዮጵያ እንደዛ በጭንቀት እያለች በቀደም ታይታችኋል አሜሪካ ውስጥ እንዴት በእግዚአብሔር እንዴት በክርስቶስ ሲሳለቁ እንደነበረ። እና ይሄ ነገር አጋጣሚ ልንለው አንችልም። አእምሯችንን ካላጣን በስተቀር አጋጣሚ ልንለው አንችልም። ምክንያቱም ትክክለኛ ሰው ታሪክን፣ የታሪክ ድርሳናትን፣ አዋቂዎችን፣ በደንብ ታሪክን የሚያውቁ ሰዎችን ሄዶ ይጠይቃል፣ ይመረምራል፣ ሀሳብን በሀሳብ ይሞግታል። ኢትዮጵያ በነገራችን ላይ ማዕከላዊ ምድር ናት። ማዕከላዊ ምድር ስለሆነች እዚህ ትንሽ ነገር ኮሽ ሲል አውሮፓና አሜሪካን ያናውጣል። ይሄ ደግሞ በሳይንቲስቶችም የተረጋገጠ ነገር ነው። ኢትዮጵያ ማዕከላዊ ምድር ናት እና አሜሪካም አብዛኛው አሁን የሚከሰቱ ነገሮች ከኢትዮጵያ ጋር ተያይዘው የሚነሱ ነገሮች ናቸው። እኛ ሀያል ስለሆንን፣ እኛ ጻድቅ ስለሆንን፣ እኛ የእግዚአብሔር ሰዎች ስለሆንን አይደለም። ሀያል ነን የሚሉ ሰዎች ተነስተው ምድርን በሚያምሱ ጊዜ ሀያሉ ደግሞ ይነሳል። አይታችኋል። እኛ ሀገር እንኳን እኮ አሁን ሌላ ቦታ መሄድም አይጠበቅብንም። እኛ ሀገር እንዴት ነው በመሬት ስንባላ የነበር ነው? ይሄ ቀዬ የኛ ነው፣ ይሄ መሬት የኛ ነው፣ ይሄ ሀገር የኛ ነው እያልን ስንባላ፣ የገዛ ወንድማችንን ስናሳድድ፣ ስንገድል፣ ስንት መከራ ስንት ስቃይ ስናበላ የኖርን ሰዎች ነን አደላ? በቀደም ዕለት ግን መሬት ሲንቀጠቀጥ አይታችኋል። ሁሉም ነፍሱን ለማዳን ሲሮጥ እንደነበረ ምድር የኛ እንዳልሆነች ማሳያ ነው። እና አሁንም አሜሪካ አስቡት፣ ሶሪያ፣ ፍልስጤም፣ እነ ጋዛ፣ እነ ሱዳን፣ እነ የመን፣ እነ ኢራቅ፣ እነ ሊቢያ በአሜሪካ አፈር ከድቼ የበሉ ሀገሮች ናቸው። ነገር ግን አመታትን የፈጀ ጦርነት ያስተናገደች ይመስል በሰዓታት በ48 ሰዓታት ውስጥ ነው የአሜሪካ ግዛት እንደዛ የወደመችው ማለት ነው። ይሄ አጋጣሚ ነው ልትሉት አትችሉ። ምክንያቱም አሜሪካ ልዕለ ሀያል ናት። እንደገና ደግሞ በዓለም ቁጥር የእሳት ማጥፊያ ያላት አሜሪካ ብቻ ናት። አስቡ ታዲያ እሳቱን እስካሁን ሊያጠፉት ቀርቶ እጅግ እየተባባሰ ነው የመጣው። ወደ 445 የእሳት አደጋ ሄሊኮፕተር መኪናዎች የተሳተፉበት ነው። እሳቱን መቆጣጠር አልቻሉም። ወደ 10,000 በላይ ህንፃዎች ሙሉ በሙሉ ወድመዋል። ከአንድ ጫካ ወደ ሌላ ጫካ፣ ከአንዱ ህንፃ ወደ ሌላኛው ህንፃ በሰዓታት ልዩነት እየተዛመተ ነው ይሄ እሳት። አሜሪካን አለኝ ያለችውን የእሳት ማክሸፊያ ሁሉ ተጠቅማለች፣ ግን አልቻለችው። ከተማው ቀን ከሌት ነው እየነደደ የነበረው ማለት ነው። ይህንን እንዴት ነው አጋጣሚ ልትሉት የምትችሉት? ወደ ሜል ጊብሰን ደግሞ ተአምራዊ ልንለው እንችላለን። በነገራችን ላይ ሜል ጊብሰን የተናገረውንም ነገር ማለት ነው እና ይሄ የመንጻት ጊዜ ነው ሲል ነው የተናገረው። በጣም ነው የሚገርመው ማለት ነው። ምክንያቱም ሜል ጊብሰን አስታውሱ ከሆነ Sound of Freedom የሚል ፊልምን በተመለከተ እሱ ምንም እንኳን ባይሳተፍበትም እሱን ፊልም በተመለከተ በጣም በርካታ ነገሮችን አጋልጦ ነበረና ያ ፊልም እንዳይሰራ ብዙ ነገር ሲሰራበት ነበረ። እሱም ደግሞ ያ ፊልም ነጥሮ እንዲወጣ የበኩሉን አስተዋጽኦ ሲያደርግ ነበረ። በተለያዩ የትስስር ገጾቹ ላይ እያስተዋወቀ በጣም ብዙ መስዋዕትነቶችን ከፍሏል ለዛ ፊልም። ምክንያቱም ያ ፊልም እውነት ስለሆነ፣ ሆሊውድ ውስጥ የሚሰራውን ሸፍጥ ስለሚያጋልጥ፣ ስለ ሰው ልጆች መብትም ስለሚታገል ይህ ኮከብ ተዋናይ ሆሊውዶች በጣም ጠምደውታል፣ በጣም ጠምደውታል ማለት ነው። ከረጅም ጊዜ በኋላ በተለይ ደግሞ ይሄ The Passion of Christ ን ራሱ እንዳይሰራ በጣም ጥረት ሲያደርጉ ነበረ። ምክንያቱም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ከፍ እንዲል አይፈልጉም ሆሊውዶች። የታወቀ ነው። ሆሊውድ ታውቃላችሁ፣ ለአሜሪካ እንደ ሳምባዋ ነው። ጭስ አልባው ኢንዱስትሪ ሆሊውድ ለአሜሪካ እንደ ሳምባዋ ነው። የፈለገችውን ነገር የምትናገርበት፣ እቅዶቿን የምትናገርበት፣ መምታት ያለባትን ቦታ እንዴት እንደምትመታ፣ የተፈጥሮ የሆኑ ቀውሶችን በተፈጥሯዊ መንገድ ባልሆነ ነገር እንዴት እንደምታስነሳ፣ ቫይረሶችን፣ ብዙ ነገሮችን brainwash የምታደርገው በሆሊውድ ነው በነገራችን ላይ። እና ሆሊውድ ውስጥ የሚሰሩ ሸፍጦችን፣ ነውሮችን፣ ኃጢአቶችን በሙሉ ሜል ጊብሰን ያጋልጣል። ስለዚህ Sound of Freedom ላይ እንኳን ብዙ መስዋዕትነት ነው የከፈለው። በእርግጥም ተሳታፊ አይደለም፣ በጽሁፍም በሌሎችም ነገሮች production ኑ ላይም ተሳታፊ አይደለም። ግን በደንብ ይሄ ፊልም እንዲወጣ ሲገፋ የነበረ ሰው ነው ማለት ነው። ስለዚህ በዚህ ጉዳይም እንደውም በነገራችን ላይ አንዳንድ ሰዎች እሱንም ተጠያቂ እያደረጉ ነበር እና አንደኛ በሚቃጠል ሰዓት እሱ አልነበረም፣ ሁለተኛ ነገር ደግሞ ኃላፊነትም ነበረበት፣ ኃላፊነቱን ትቶ ከከተማ ወጥቶ ነበረ እያሉ ሲያብጠለጥሉት ነበረ ማለት ነው። እና የወደመው በእርግጥም የእሱ ሀብትና ንብረትም ነው አንድ ላይ የወደመው ማለት ነው። እንደዚህ ደግሞ ጉዳቸውን ነውራቸውን የሚያጋልጥን ሰው ታውቃላችሁ፣ ስም ከማጥፋት እስከ ማሰር፣ ከማሰር እስከ መግደል ድረስ እንደሚያሳድዱ ማለት ነው። እና ሜል ጊብሰንም አሁን ላይ እየደረሰበት ያለው ነገር ይሄ ነው። በርካታ ጣቶች ታዲያ ወደ ሜል ጊብሰን እየጠቆሙ ነው። ይሄ እሳት ከመነሳቱ በፊት የሰጠው ቃለ ምልልስና እንደገና ደግሞ ከእሳቱ በኋላ የሰጠው ቃለ ምልልስ በጣም አነጋጋሪ ሆኖ በርካቶች የተቀባበሉት፣ የራሳቸውን ሀሳብ የሰጡ ነው ያሉት ማለት ነው። በተረፈ ደግሞ ጋዛን በተመለከተ ሌሎችም አሜሪካ ከተማቸው ውድመት፣ ለድህነታቸው፣ ኢኮኖሚያቸው መንኮታኮት፣ በተለይ ደግሞ አፍሪካውያን አንጡራ ሀብታቸው የተፈጥሮ ሀብታቸው እንዲመዘበር ምክንያት የሆነችው አሜሪካ እንኳንም ተቃጠለች እያሉ፣ እንደውም ከዚህ በላይ ይገባታል እያሉ ደስታቸውን የሚገልጹ በጣም በርካቶች ናቸው። ህመማቸውን አውጥተው እየተናገሩ ያሉ በጣም በርካቶች ናቸው። እዛውም ልክ God bless America፣ አሁንም ቢሆን እግዚአብሔር ያተርፈናል እያሉ ደግሞ በተቃራኒ የሚናገሩ አሉ ማለት ነው። እጅግ በጣም ግን በሚዘገንን ሁኔታ የወደመችውን ከተማ ከጋዛ ጋር አንድ ላይ እያደረጉ ስሜታችሁ ይገባናል፣ እኛም እንዲህ ነበረ ሲያመን የነበረው ብለው ሲናገሩ ነበረ ማለት ነው። በተለይ ደግሞ ቤታቸው የወደመባቸው የተቃጠለባቸው በጣም ታላላቅ የተባሉ ሰዎች፣ በጣም ሀብታም የሆኑ ተጽዕኖ ፈጣሪ የሆኑ ሰዎች ሲያለቅሱ ሲታዩ ማለት ነው። የእነሱን ቪዲዮ ከጎን አድርገው እኛ ባለቀስን ሰዓት ህመማችሁ አልተሰማንም ነበረ፣ እኛም እንደዚህ ነው የተሰማን እያሉ ብዙዎች በእልህ ሲናገሩ ታይቷል። አሜሪካ እንደዚህ መሆን ግን ካዘነው ይልቅ የተደሰተው ይበልጣል ብንል ማጋነን አይሆንም። ምክንያቱም ገብታችሁ ብታዩ ማህበራዊ ሚዲያዎችን፣ አንዳንድ ትልልቅ የተባሉ መረጃ አውታሮችን ብታዩ በጣም ነው የምትደነቁት። አሜሪካ የዚህን ያህል ጠላት አላት ወይ ብላችሁ እንድታስቡ ነው የሚያደርጋችሁ ማለት ነው። ምክንያቱም ከእያንዳንዱ ጦርነት ጀርባ፣ ከእያንዳንዱ መከራና ጭንቅ ጀርባ አሜሪካ እንዳለችበት ይታወቃል። በማንም መፍረድ አይቻልም። እንደዚህ ልባችን እንዲደነድን የሚሆነው የሰው ልጆች የራሳቸው የሰው ልጆች ላይ የሚያደርጉት መከራ፣ የሚያመጡት ፍዳ፣ የሚያመጡት ጉስቁልና ስለሆነ ማለት ነው። ሁላችንም ልባችን ደንድኗል። ውድ ቤተሰቦቻችን በመረጃው ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።